ሰላም ጤና ይስጥልን ተመልካቾቻችን፣ ከሰዓቱ ከብስራት መረጃዎች ጋር እስካሁን አለማየሁ አብሬያችሁ ቆይታ አድርጋለሁ። አብራችሁን ነው። ሳይፈቀድላቸው ድሮን በሚያስነሱ አካላት በጸረ ድሮን ቴክኖሎጂ እርምጃ እየተወሰደ ነው። ከብሔራዊ መረጃና ደህንነት አገልግሎት ፍቃድ ሳያገኙ በአዲስ አበባና አካባቢዋ ድሮን በሚያስነሱና በሚያበሩ አካላት ላይ እርምጃ እየወሰደ መሆኑን የብሔራዊ መረጃና ደህንነት አገልግሎት አሳወቀ። አገልግሎቱ የድሮንና ሌሎች በራሪ አካላት አጠቃቀምን በተመለከተ እንዳሳወቀው በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ አገልግሎቱ መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይችል በቅርቡ ማሳሰቡን አስታውሷል። በተለይ ከአፍሪካ ሕብረት ስብሰባ ጋር ተያይዞ ቅንጅታዊ ስምሪትን ማጠናከር አስፈላጊ በመሆኑ በአዲስ አበባና አካባቢዋ ማንኛውንም አይነት ድሮን ያለ ብሔራዊ መረጃና ደህንነት አገልግሎት መስሪያ ቤት ፍቃድ ማስነሳትም ሆነ ማብረር እንደማይችል መልእክት የተላለፈ መሆኑን የጠቀሰው መግለጫው ብዙዎችም ይህንን ተግባራዊ እያደረጉ መሆኑን ጠቁሟል። ይሁን እንጂ ማሳሰቢያውን በመጣስ ፍቃድ ሳያገኙ ድሮን ለማስነሳትና ለማብረር ሙከራ ያደረጉ አካላትን በጸረ ድሮን ቴክኖሎጂ በመለየት ወደ ሕጋዊ አሰራር እንዲገቡ ከማድረግ ጀምሮ ተገቢውን እርምጃ እየወሰደ መሆኑን አመላክቷል። አገልግሎቱ በአዋጅ በተሰጠው ስልጣን መሰረት የመሪዎችን፣ የቁልፍ መሰረተ ልማቶችና ብሔራዊ ኩነቶችን ደህንነት ከሚመለከታቸው አካላት ጋር በመሆን የማስጠበቅ ኃላፊነት እንዳለበት ገልጿል። በተለይ የአፍሪካ ሕብረት ጉባኤ ስኬታማ ሆኖ እንዲጠናቀቅ ድሮኖችና መሰል ቴክኖሎጂ ወለድ መሳሪያዎች የሚፈጥሯቸውን ስጋቶች ለመከላከል የሚያስችል በቂ የቴክኖሎጂና የሰው ኃይል ዝግጅት አድርጎ ወደ ስምሪት መግባቱን አስታውቋል። ከስራ ጋር በተያያዘ ድሮኖችን መጠቀም የሚፈልግ ማንኛውም አካል በ0983 000298 እና በ0983 000401 ስልክ ቁጥሮች በመደወል ተጨማሪ ማብራሪያ ማግኘት እንደሚችል አገልግሎቱ አሳስቧል። ያለ ፍቃድ በሚነሱና በሚበሩ ድሮኖች ላይ የሚደረገው ቁጥጥርና የሚወሰደው እርምጃ ተጠናክሮ እንደሚቀጥልም አጽንኦት ሰጥቷል። ባለፉት 6 ወራት 257 የሚሆኑ ህጻናት የአእምሮ ሕክምና ማግኘታቸውን የአማኑኤል አእምሮ ስፔሻላይዝድ ሆስፒታል አስታወቀ። ሆስፒታሉ ለአዋቂዎች ከሚሰጠው የአእምሮ ጤና በተጨማሪ ለህጻናት መስጠት ከጀመረ ዓመታት መቆጠሩን ገልጿል። በሆስፒታሉ የህዝብ ግንኙነት ባለሙያ አቶ አብዩ የኔዓለም ለብስራት ራዲዮና ቴሌቪዥን እንደተናገሩት በ2017 በጀት በመጀመሪያ 6 ወራት በድንገተኛ መጥተው ሕክምና አገልግሎትን ያገኙ ተገልጋዮች ቁጥር 1564 ማድረስ መቻሉን አስታውቀዋል። ለህጻናት የሚሰጠው የአእምሮ ሕክምና አሁን ላይ በስፋት እውቅና እያገኘ ሲሆን በ6 ወር ብቻ 257 ህጻናት የአእምሮ ሕክምና ማግኘታቸውን ገልጸዋል። በኢትዮጵያ ግንባር ቀደም በመሆን ለአእምሮ ህሙማን የህክምና አገልግሎት እየሰጠ የሚገኘው የአማኑኤል አእምሮ ስፔሻላይዝድ ሆስፒታል ከተመሰረተበት ከ1930 ዓ.ም ጀምሮ በተኝቶ፣ በተመላላሽ፣ በድንገተኛ ሕክምና፣ በጭንቅላት ምርመራ፣ በኤሌክትሪክ ንዝረት ሕክምና እየሰጠ ይገኛል። ሆስፒታሉ በአዲስ አበባ ከተማ መስተዳደር ስር ለሚገኙ 17 ጤና ጣቢያዎች ላይ የስልጠናና ተከታታይ ድጋፍ እየሰጠና እየሰራም ይገኛል። ዘገባው የትዕግስት ላቀው ነው። በትግራይ ክልል በህገወጥ የሰዎች ዝውውር የተጠረጠሩ ከ900 በላይ ሰዎች በቁጥጥር ስር ዋሉ። በትግራይ ክልል ባለፉት 6 ወራት በተደረገ ክትትል ስራ በህገወጥ የሰዎች ዝውውር ተሳትፎ ያላቸው 969 ተጠርጣሪዎች የሚገኙበት 703 የምርመራ መዝገብ በፖሊስ ተጣርቶ ለአቃቢ ሕግ ቀርቧል። ከእነዚህ ውስጥ ለተጨማሪ ምርመራ በሚል ምክንያት በሂደት ላይ ያሉ ቢኖሩም በ425 የምርመራ መዝገቦች ክስ መመስረቱ ተገልጿል። ከዚህ ባሻገር 64 ተጠርጣሪዎች ያሉባቸው 55 መዛግብት በፍርድ ቤት ውሳኔ ያገኙ ሲሆን ከነዚህ መካከል ሰባቱ በፍርድ ቤት በነፃ እንዲለቀቁ ብይን ተሰጥቷል። 57 ተከሳሾች ያሉባቸው 48 የክስ መዝገቦች ደግሞ በፍርድ ቤት የጥፋተኝነት ውሳኔ መሰጠቱን በትግራይ ፍትህ ቢሮ የተደራጁና ድንበር ተሻጋሪ ወንጀሎች አስተዳደር ዳይሬክተር የሆኑት አቶ ገብረ እግዚአብሔር ተወልደብርሃን ለብስራት ራዲዮና ቴሌቪዥን ተናግረዋል። ውሳኔ ከተሰጠባቸው መዛግብት መካከል በአንድ ተከሳሽ ላይ የዕድሜ ልክ እስራት ውሳኔ የተሰጠ ሲሆን በ78 ተከሳሾች ላይ ደግሞ ከ10 እስከ 20 ዓመት በሚደርስ እስራት እንዲቀጡ ተወስኗል። ከዚህ በተጨማሪ 18 የሚሆኑ ተከሳሾች ከ10 ዓመት በታች በሆነ እስራት እንዲቀጡ መወሰኑን ዳይሬክተሩ ገልጸዋል። አክለውም 325 ያህል መዛግብት ደግሞ በቀጣይ ግማሽ ዓመት እንዲታይ መተላለፋቸውን ገልጸዋል። ከዚህ በተጨማሪ በ13 ተከሳሾች ላይ ከ1 ሺህ እስከ 100 ሺህ ብር የሚደርስ የገንዘብ መቀጮ እንዲከፍሉ በፍርድ ቤት የቅጣት ውሳኔ መሰጠቱ ተገልጿል። በአንድ ተከሳሽ ላይ በህገወጥ መንገድ ያገኛቸው ሙሉ ንብረቶች በፍርድ ቤት ትዕዛዝ ተወርሶ ለመንግስት ገቢ መደረጉን ዳይሬክተሩ ለጣቢያችን የገለጹ ሲሆን ለተጨማሪ ምርመራ የተላኩ 88 የሚሆን የክስ መዝገብ ተጣርቶ በ2017 ዓ.ም ሁለተኛው ግማሽ ዓመት እንደሚቀርብም ገልጿል። ህገወጥ የሰዎች ዝውውር ለመግታት እንደ ቢሮ የክትትል ስራ እየተሰራ ይገኛል። ህብረተሰቡም ከዚህ የወንጀል ድርጊት ራሱ እንዲቆጥብና ወንጀለኞችን እንዲያጋልጥ በተጨማሪም ፍርድ ቤት ቀርቦ ምስክርነት እንዲሰጥ በማድረግ የመከላከል ስራ እየተሰራ መሆኑንም በትግራይ ፍትህ ቢሮ የተደራጁና ድንበር ተሻጋሪ ወንጀሎች አስተዳደር ዳይሬክተር የሆኑት አቶ ገብረ እግዚአብሔር ተወልደ ብርሃን ጨምረው ለብስራት ራዲዮና ቴሌቪዥን ተናግረዋል። ዘገባው የሰብለ አበበ ነው። ተመልካቾቻችን፣ ከሀገር ውስጥ የያዝናቸው መረጃዎች የተከታተላችኋቸውን ይመስሉ ነበር። በቀጣይ ደግሞ ከውጭ ወዳገኘናቸው መረጃዎች እናሸጋግራችሁ። ኢራን የትራምፕን የቦምብ ዛቻን ተከትሎ ማንኛውም የጥቃት ድርጊት መዘዝ ያስከትላል አለች። በተባበሩት መንግስታት የኢራን ተወካይ የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ የኃይል አጠቃቀምን በማስፈራራት የሰጡትን መግለጫ ግዴለሽና ቀስቃሽ መግለጫ ሲሉ አውግዘዋል። ማንኛውም የጥቃት ድርጊት ከባድ መዘዝ ያስከትላል ሲሉ አስጠንቅቀዋል። የኢራን የመንግስታቱ ድርጅት አምባሳደር አሚር ሰይድ ኢራቫኒ ለተባበሩት መንግስታት ድርጅት የጸጥታው ምክር ቤት በጻፉት ደብዳቤ ላይ ትራምፕ በመገናኛ ብዙሃን ቃለመጠይቆች ላይ የሰጡት አስተያየት ጠቅሰው የአሜሪካ መሪ ኢራንን የኒውክለር ጦር መሳሪያ እንዳታለማ በቦምብ ወይም በጽሁፍ ወረቀት ሊሳካ እንደሚችል ጠቁመዋል። ትራምፕ ሰኞ ዕለት ለፎክስ ኒውስ እንደተናገሩት እነሱን የማይጎዳ ውል ብፈጽም እመርጣለሁ ሲሉ የተናገሩ ሲሆን ይህ ካልሆነ የቦምብ ጥቃት ሳላደርስባቸው ከነሱ ጋር ስምምነት ማድረግ እወዳለሁ ብለዋል። የትራምፕ የቅርብ ጊዜ ማስፈራሪያ የመጣው የኢራንን የኒውክለር ጦር መሳሪያ ልማትን በተመለከተ በቴህራን ላይ ከፍተኛ ጫና ያለውን ፖሊሲ ወደ ነበረበት ለመመለስ አዲስ ውጥረት መቀስቀሱን ተከትሎ ነው። ኢራቫኒ ለተባበሩት መንግስታት የጸጥታው ምክር ቤት በጻፉት ደብዳቤ ትራምፕን ንግግር በጣም አስደንጋጭና ኃላፊነት የጎደላቸው አስተያየቶች በማለት ተቃውሞታል። ኢራቫኒ በኢራን ይፋዊ የዜና ወኪል በሆነው ኢአርኤንኤ በወጣው የደብዳቤ መግለጫ መሰረት እነዚህ ግዴለሽ የትራምፕ ንግግር ዓለም አቀፍ ሕግና የተባበሩት መንግስታት ቻርተር በተለይም በሉዓላዊ ሀገራት ላይ ማስፈራሪያ ወይም የኃይል መጠቀምን የሚከለክለውን አንቀጽ 2/4 በጥብቅ ይጥሳሉ ብለዋል። በተጨማሪ ማንኛውም የጥቃት ድርጊት ከባድ መዘዝ እንደሚያስከትል በማስጠንቀቅ ለጸብ ጫሪ ድርጊት ዩናይትድ ስቴትስ ሙሉ ኃላፊነቱን ትወስዳለች በማለት ገልጸዋል። ምስራቃዊ ኢየሩሳሌም ዋና ከተማ የሆነችው የፍልስጤም ሉዓላዊ መንግስት እንዲመሰረት ኤርዶጋን ጥሪ አቀረቡ። የቱርክ ፕሬዝዳንት ሬሲፕ ጣይብ ኤርዶጋን ከኢንዶኔዥያ አቻቸው ፕራቦዎ ሱቢያንቶ ጋር በፍልስጤም ጉዳይ በሰጡት ጋዜጣዊ መግለጫ ቱርክ በጋዛ መልሶ ግንባታ ላይ ከኢንዶኔዥያ ጋር ተባብራ መስራትን ለመቀጠል ያለንን ፍላጎት መግለጽ እንፈልጋለን ብለዋል። ምስራቃዊ ኢየሩሳሌም ዋና ከተማ የሆነች የፍልስጤም ሉዓላዊ መንግስት ለመመስረትም ጥሪ አቅርበዋል። ኤርዶጋን ጋዛና ፍልስጤማውያን ሰላም እስኪያገኙ ድረስ በቀጠና ያሉ ሌሎች ሀገራት መረጋጋት እንደማይችሉ አስረግጠዋል። በእስራኤል ለ5 ወራት የዘለቀው ጥቃት ያደረሰው አጠቃላይ ጉዳት ወደ 100 ቢሊዮን ዶላርም ይጠጋል። በሕጋዊ መሪዎች መሰረት ይህ ጉዳት ከአድራጊው መሰብሰብ አለበት ሲሉ እስራኤልን በመጥቀስ ወንጅሏል። በሌላ በኩል የአረብ ሊግ ዋና ጸሐፊ አህመድ አቡል ጌት ፍልስጤማውያንን ከጋዛ ሰርጥና ከዌስት ባንክ ማፈናቀል ለአካባቢው ተቀባይነት የሌለው ሲሉ ውድቅ አድርገዋል። በዱባይ በተካሄደው የዓለም መንግስታት ጉባኤ ላይ ዛሬ ትኩረት በጋዛ ላይ ነው። እናም ነገ ፍልስጤም ታሪካዊ ነዋሪዎቿን ባዶ ለማድረግ በማሰብ ወደ ዌስት ባንክ ትሸጋግራለች ሲሉ ተደምጠዋል። ይህንን ሀሳብ ለ100 ዓመታት ሲዋጋ ለቆየው የአረቡ ዓለም ተቀባይነትም የለውም። አቡልጌት የዩናይትድ ስቴትስ ፕሬዝዳንት ዶናልድ ትራምፕ ፍልስጤማውያንን ከጋዛ ለማስወጣት በያዙት እቅድ ላይ አስተያየት በመስጠት ንግግሩ በአረብ ዓለም በስፋት የተወገዘ ነው ብለዋል። ተመልካቾቻችን፣ ለሰዓቱ የያዝናቸው መረጃዎች እነዚህን ይመስሉ ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን።